የሚጮኋቸው ለምን እንደሆነ ብዙ ነገሮችን ስለምናውቅ በዛ ጉዳይ ላይ መናገር የፈለግነው ነገር ስላለ ነው። ሳራይ ስዩም የመጀመሪያው እንዴት አለች? ኮኪት ሜዳ እንዴት ነህ? ሰላም ነው ወይ? አበውል ታፌ ሰላም ሰላም፣ እንዴት ናችሁ? ሰንሻይን በቀለ ደህና ነው ወይ? እንዴት ነህ? መስፍን ጸጋዬ፣ ሉሌ ኢቲቻ፣ ሀብታሙ ሱሌይማን አልቃድር እንዴት አላችሁ? ሰይድ አማን ሰላም ናችሁ ወይ? እንዴት ከረማችሁ? እንዴት ቆያችሁ ብያለሁ። የሲንጋፖሩን እንግዲህ የልምድ ልውውጥና በዛ ላይ እንትን ያሉ ሰዎችን አይተናል። በሀገራችን ላይ እንደ ትኩሳት ደግሞ ሊነሱ የሚችሉ ሁልጊዜም ለሀገራችን በሚገርም ሁኔታ አንድን ቁስል መጠገንና ከዛ መሻሻልን ባለማምጣታችን የኢትዮጵያ ጠላቶች ሁልጊዜም እዛችሁ ላይ ናቸው ያሉት። ሌላ ተመሳሳይ ነገር ስላጡ ይመስለኛል። ሸኔ፣ ወያኔ፣ ጃዊሳ፣ ፋኖ፣ አሁን ራያ፣ ወልቃይት፣ ከዛ ኦርቶዶክስ፣ እስልምና፣ ሌላው ሌላው ስለ አጣዬ፣ መተከል፣ ቅማንት፣ ጋነግ፣ ቤንሻንጉል ጉሙዝ ምናምን እየተባሉ የተቀመጡ ታፔላዎችን check እንድታደርጉ ነው የፈለግኩትኝ። ከዛ ቀጥሎ ደግሞ ያው የፖለቲካ ፓርቲዎች ምን እንደሆነ የምታውቋቸው ናቸው። 78 የሆኑበት ቁጥራቸው መብዛቱ በራሱ ሰላም የለሽ ወይም በዓለም ላይ የተለመደ አይነት ሁነት የማይከተሉ የፖለቲካ ፓርቲዎች በራሳቸው ራሳቸውን ችለው የተቋቋሙ እንዳልሆኑ አዚ የሆነ ራስን በተሳዳቢነት መቀጠር ምን እንደማለት ምናምን ነው። ምናልባት ሰፋ አድርጎ ለመምጣት ኢትዮጵያና ጎረቤቶቿ፣ ታሪካዊ ጠላቶቿና ልጆቿ እንዲሁም ፖለቲከኞቿ፣ ምሁራኖቿ ምናምን እያልን የምናይበት ነገር ራሱን የቻለ ሰፋ የሚል ነገር ነውና just አሁን ላይ መነካካት ከቻል እንነካካዋለን። ዋናው በዛም ይሁን በዚህ የሚሯሯጡት እነማን እንደሆኑ አውቀን ነገሮችን በትኩረትና በጥራት እያየን ለኢትዮጵያና ለሕዝቦቿ ሊጠቅም በሚችል መልኩ ተፍሲሩን ትርጉሙን ማዋል እንዳለብን ትኩረት መስጠት ነው የምፈልገው ነው። በዛ የሚባል በዚህ በተለመዱ ወጥመዶች መጮህና ማጯጯህ I think እንዳልኳችሁ ነው። በዚህ በሁመራና በወልቃይት ጉዳይ እንዲሁም በራያ ጉዳይ ላይ ጃዊሳ የሚባለውን ፋኖ ነኝ የሚባለውን የራሱን ቤተሰብ ለመብላት የተዘጋጀውን የህወሓትን ተልዕኮ ለመፈጸም እና ለማስፈጸም ጥፋትና መጠፋፋትን ያለ መሪ፣ መሪ አልባ፣ መርህ አልባ፣ መነሻና መድረሻው የማይታወቅ ሁልጊዜም ለጥፋትና መጠፋፋት ለረከሰ ነገር የተቋቋመው ጃዊሳ በተከበረው የፋኖ ስም ተጠቅልሎ የመጣው እርኩስ ቡድን ስራ በሚሰራበት ሰዓት ላይ ወያኔና ወያኔን የሚጋልበው የኢትዮጵያ ጠላት ፈረሶች ወይም የኢትዮጵያ ጠላቶች ድምጣቸው የለም ነበር። ስለ ወልቃይት ለማውራት ጃዊሳ በጀመረበት ላይ አይሻልም ነበር ወይ? ስለ ራያ ለማውራት ጃዊሳ የተነሳሳበትን በ4 ቀን 4 ኪሎ ባለበት ሰዓት አይሻልም ነበር? ነገር ግን ያንን እርኩሰት የምትመሩት የእናንተን የረከሰ ተልኮና የጥፋት ልክ ተሸክሞ በዛ ህዝብ ላይ ለመጣል የመጣው ጃዊሳ ወይም ፋኖ ነኝ የሚል እርኩስ ቡድን ነበር። እናንተ ወያኔዎች እንኳን በአቅማችሁ እየጋለባችሁት የምትመጡት ማለት ነው። ከሞታችሁበት ያነሳችሁ ደግሞ በሰብአዊ እርዳታ በምናምን እናንተ ንብረት አውዳሚ ጋጠ ወጦች፣ እርኩሶች ቡድኖች ድልድይ ሰብራችሁ፣ አየር መንገድ ሰብራችሁ፣ መብራት ኃይልንና ቴሌን ሁሉ አውድማችሁ ሄዳችሁ የወደማችሁ ብኩኖች ህወሓቶች ማለት ነው። ያንን ህዝብ አግታችሁ ለዛ ህዝብ ክብር ሲባል ነው። በእውነት ህዝብ ትልቅነቱ ነው የሚያስብ። ምክንያቱም ከእሱ ጋር ስለተጠጋችሁ ነው ከዛ ከሞታችሁበትም የተነሳችሁት። ህዝብ ደግሞ ክብራችሁን ጠብቁ፣ ያከበራችሁን አክብሩ። ለእናንተ ለንጹሐንና ለህዝብ ተብሎ የተደረገን ነገር ሁሉ ይህንን አሳማና የሚበላችሁን አውሬ ከራሳችሁ ላይ ለዩ። በቃ አርሶት የሄደውን አየር መንገድ፣ የአክሱም አየር መንገድ ወይም አየር ማረፊያ መንግስት ሲጠግነው እፈሩና ሁለተኛ እንዳይሰበር አድርጋችሁ ጠብቁ። ምን አይነት በሽታ ለዚች ሀገር ራሱ እንደወደቀ እኔ መንግስቱ ኃይለማርያም አንዴ የሚናገረው ነገር ነበረው። በጣም በጣም ብዙ ብዙሃኑን በልተውታል። ጥቂት ብትኖሩም ጥቂቶች ጎልታችሁ ውጡ። እነዚህን ቆሻሻዎችን እንትን ማለት የራሱን ምን ያህል ነውረኛ እንደሆነ በሴፍቲኔት እያኖረና እየበዘበዘ በዛ ህዝብ ስም ሲነግድ ነበር። መጀመሪያም ከየቦታው ላይ ብልጽግና ሲመሰረት አልደመርም ብሎ ሲሄድ ከየቦታው ላይ ትግራዊ የሆነን ህዝብ ለማገት ሲል ገንዘብ ከፍሎ ነበር ከመላው ኢትዮጵያ ላይ አፈናቅሎ ወደ ትግራይ እየሰበሰበው። የበሉት ምን ያሉት ያን ያህል ቢጮሁት አንድ ስለበሉ ነው፣ ሁለት ስለ ጮሁ ብቻ የሚከፈላቸውና ባዶ አፋቸውን ወናነታቸውን እያከራዩ በህዝብ ደም የሚሞሉ፣ በህዝብ ደም በሚገኝ ገንዘብ የሚሞሉ ብዙ እርጉሞች ነበሩና በእንደዛ አይነት ዛሬም ሊነደን የሚገባው ስልኩን አውድሞ መብራቱን አውድሞ ሊጠግኑ የሄዱ ልጆችን ሁሉ የገደለ፣ ድልድይ ሰብሮ የሄደውን ኃይል በይቅርታ የመጣው ወያኔ አሸንፎ ይመስላችኋል? ያን ማለት አእምሯችሁ ራሱ ግፍ አትከምሩ። እስኪ ግፍ ስትሰሩ ኖራችሁ እኮ ነው። በጣም የረከሰ ማንነታችሁ እኮ ነው። ይህን ያህል ለምንድን ነው ለልጅ ልጅ ሁሉ ለማያውቁ ትውልዶች ሁሉ የምታስረክቡት? እኔ ያም ድረስ ምን ያህል ቢረገም ነው እንደናንተ አይነት አረሞችን ሁሉ ያበቀለው? እና ዛሬም እዛ ጋር ጃዊሳ ብላችሁ እዚህ ሸኔ ብላችሁ ቀንድ ቀንዳችሁ ሲመታ፣ እጃችሁ ሲቆረጥ፣ ቅርንጫፋችሁ እየተቆረጠ ሲመጣ ራያ ራያ ወልቃይት ወልቃይት ማለት ጀመራችሁ። ከዛ ዛሬ ጩኸቱ ምናምን ምናምን ህወሓት አሳስቦ ይመስላችኋል? ጩኸቱ ሰልፉ የተዘጋጀው ህወሓት አሳስቦ ነው? መከላከያ የት ሄዶ ነው? የፌዴራል መንግስቱ የት ሄዶ ነው? ዘረፋው በዛ ምኑ በዛ እየተባለ ባህር ዳርን እንኳን በራስ መቆጣጠር ያቃተህ የአማራ ክልል መንግስት አሁን ይሄ አሚኮ ነው የዘገበው። እና ባለፈው ላይ ታስታውሱ ከሆነ ራያ ላይ የነበሩ የብልጽግና ሰዎች እዛ ጋር የነበሩ ትውልደ የትግራይ አካባቢ ሰዎችን የተወሰኑ ቤቶችን ቀምተው ይዘው ነበር። ከዛ የሆነ ቦታ አካባቢ ላይ የነበሩ ታጣቂዎችም ገብተው ነበር እና ይሄ አይነት እቅድ ሲወጣ እነዛ ሰዎችም አላስገባም ሲሉ ታጣቂዎቹ ገብተው ገና ገቡ ሲባል ሮጠው ወጠው ወዲያውኑ ተቀባብለው ደግሞ ከአማራ ክልል ላይ መግለጫ ተሰጠ ማለት ነው፣ ከአማራ ክልል መንግስት። እና አራተኛ ዙር ጦርነት ታውጆብኛል። አራተኛ ይሁን አምስተኛ፣ 10ኛ፣ 100ኛ እንዴት አወቀው? ለምን አወቀው? ለምን እንደዛ ሊል ቻለ? ምናምን የሚል ለኳሹና ተለኳኳሹ በእኛ ህይወት የሚቀልደው ብኩን ከዛም ከዚህም እየተናበበ የሚሰራውን የረከሰ ስራ እንደሆነ እንድታውቁ ነው። እና አሁንም መንግስት ነኝ በሚለው ውስጥ ተወሽቆ ካለ መንግስት ራስን አጥራ ነው የሚሰረስርን ከውስጥ ሆኖ ያለን ሰርሳሪ ቦርቧሪህን ሸክፍ። በተለያዩ ቦታዎች ላይ በአስተማማኝ ሁነት ላይ ያልሆን ብለህ በፌዴራል መንግስቱ በፌዴራል ፖሊስና በመከላከያ ሰራዊት ላይ እየተጠበቅ ያለ ስርዓት አሁን እንዲህ ነው እንዲያ ነው ብለህ ሰልፍ የምታዘጋጀው ራሱ ይሄ በእሳት ላይ እሳት እየለኮሱ የውርደትና የተላላኪነትን የባንዳነትን ልክ ለመሄድ የምትሞክሩ ብኩኖች እፈሩ እስኪ። ቢያንስ ዝም በሉ። ትንሽ አይደብራችሁም እንዴ? ነፍሰ ጡር የሆነችው ሰሜን ሸዋ ላይ እኮ የሞተችው እኮ እንደናንተ አልሸጥም ብላ ነው። እንደናንተ የተሰጠኝን የህዝብ አደራ አክብሬ አስከብሬ ለዛ ህይወቴንም ቢሆን እሰጣለሁ ብላ እስከ ጸነሰችው ጽንስ እንደነዚህ አይነት አገር አፍራሾችና የፈረሱ ብኩኖች ተበልታ የሞተችው እኮ እንደናንተ አይነት ሆዳም አልሆንም ብላ ነው። እና የህወሓት ከህወሓት በላይ ህወሓት የምትሆኑ አጋሰሶች ያላችሁ አማራ ክልል በተለይ እኛ አካባቢ ያላችሁ በአማራው ክልል ያላችሁ ሆዳሞች ሊቆጫችሁ ይገባል። በተለይ ብአዴን ሆናችሁ ደኢህዴን ኦህዴድ ሆናችሁ ስትላላኩ የነበራችሁ ሰዎች በዛ እልህ ህዝብን ለማገልገል ነው መስራት ያለባችሁ እንጂ ያን ቦርጫችሁን፣ ያን ሆዳምነታችሁን፣ ያን ሴት አባርነት፣ ያን የረከሰ ስራችሁንም አያችሁት እኮ ያሳደጋችሁት ትውልድ በትምህርት ስርዓቱ ላይ የነበራችሁ በየትኛውም ስርዓተ መንግስት ላይ የነበራችሁ ሰዎች እኮ አያችሁት አይደል ፍሬያችሁን። እንዲህ አይነት እናት አባቱን የሚያባክን እንዲህ አይነት ከንቱ እንዲህ አይነት ትውልድ ሱሪውን በአግባቡ በራሱ የሚያፍር በሰው ሀገር ደግሞ የሚደሰኩር ትውልድ እኮ የእናንተ ውጤት ነው። አታፍሩም እንዴ? ስንት ትምህርት ቤቶች ተዘግተው ስንት ነገር ተጎሳቁሎ በዛው ሰበብ እየቆጠራችሁ የምትዘርፉ ብዙ ዘራፊዎች እኮ አላችሁ። ጃዊሳ ብላችሁ ወይም ፋኖ ብላችሁ ያደራጃችሁት ኃይል በዛ መጣ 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 ብላችሁ ዘገባ የምትሰሩ እናንተ ናችሁ። በዚህ ሂድ ብላችሁ የምትናገሩ እናንተ ናችሁ። የፌዴራል መንግስቱን የመከላከያ ሰራዊትንም የምታስበሉ እናንተ ናችሁ። ያንን ማድረጋችሁ እርኮሳታችሁ አልበቃ ብሎ ደግሞ አንዴ ሰልፍ አንዴ ምን ሰልፍ እናንተን ለማጥፋት ቢሆንስ? እንደናንተ አይነት ሆዳ በተሰጠው ክብር ላይ ሁሉ የሚሸቅል ክብረ ቢስ ወራዳ ከየት እንደተፈጠራችሁ I don't know፣ የትም እንደምትኖሩ I don't know። እስኪ ዲያስፖራ ላይ የሚጮህ አማራ አማራ እያለ የአማራ ማህበር ምናምን እያለ አማራን ለማፍረስ በአማራ ስም የተደራጀ ኮሚቴ በዓለም ላይ ሲያድናችሁ እናያለን። ቆሻሾች ደግሞ እናንተ የቴዲ ዘር የበላይ ዘር ለክብራቸው ሲሉ ዋጋ የከፈሉ ናቸው እኮ። እንደናንተ አይነት በየሄዱበት በቀለዋጭነት ለምንም አይነት ነገር እዚህ በተሰጣችሁ ክብር ላይ ፊት ለፊት አትታዩም። ስራ አልሰራችሁም። የመንግስትን ውክልና ይዛችሁ ውስጥ ለውስጥ በረከሰ ማንነታችሁ በባንዳነት ደግሞ ህዝብን ታሸብራላችሁ። የትኛውም ላይ ቢሆን ስማችሁ በጸያፍ የሚቀመጥ፣ ማንም ሰው እንዳይጠራው ተደርጎ ርቆ የሚቀበር፣ ቀብር ብቻ ፈውሳችሁ የሆናችሁ የተረገማችሁ ሰዎች ናችሁና አታፍሩም እንዴ? ዛሬ ራያ ራያ ብላችሁ ሰልፍ አውጥታችሁ ምንም የማያውቁ እናቶችን ምናምን። እኔ የሚያውቅ ሰው እኮ ምንም ነገር ቢሆን አይደንቀኝ። ምንም ቢፈጭ ቢቆላ የትም ቦታ ቢጣል nothing አይደንቀኝም። ግን ይሄ ሆዳም የተሰጠውን አምቡላንስ እንደመጫት መጫቶችን ሜዳ ላይ እየጣለ እሱ ነፍሰ ጡር ይመስል ክፋት አርግዞ ክፋት ወልዶ በአምቡላንስ የሚሸኝ ባለስልጣን አለ። የምትሰርቁት በአምቡላንስ ነው። ኮንትሮባንድ የምትሰሩት በአምቡላንስ ነው። እንተዋወቃለን። እና ውርደታችሁ ምስክሩ ማን ነው? እኔ ስላልኩ አይደለም፣ ስራችሁ። ሃይማኖት አባቱ ቢያስተምር ይሄ ትውልድ አይፈጠርም። ፖሊሱ ፖሊስ ቢሆን፣ አመራሩ አመራር ቢሆን፣ ህዝቡ ህዝብ ቢሆን፣ አመራሩም የዛ ህዝብ ልጅ ቢሆን ይሄ ሁሉ ነውር አይፈጠርም። ከተፈጠረም ወዲያው ይቆማል። ነውረኝነታችሁ ግን እስከዚህ ድረስ ደግሞ ሰልፍ እያዘጋጃችሁ ትመጣላችሁ። እስከ መቼ ነው የምትነግዱት በጅል ላይ? የእናንተ ደግሞ የጅልነት ተሸካሚ ሆኖ የሚመጣው ቀፈታችሁ ሞልቶ የክፋትና የእልቂት የሰው ደም አእምሯችሁን ያዞረው ያቅበዘበዘው በየሄዳችሁበት ተቅበዝባዥ ወራዶች ናችሁ። አንዱም ላይ ራሳችሁን መሆን ስላልሞከራችሁ የዛንን ህዝብ ክብርና ታሪክ ለመቅበር ተነስታችኋል። ትቀበራላችሁ እንጂ ያንን ህዝብ ማንም ወንድ አይነካውም። ግን እኔ የማይገባኝ ይሄ ከራስ ውስጥ ስለሆነ ነው። ሌላው የሆነ just ጤነኛ ይሁን አይሁን፣ ከግብፅ ጀምሮ ሌሎች እንደምንለው ጤነኛ ይሁን አይሁን አማራን ማጥፋት በቃ እቅዳቸው አድርገው የሚሰሩ አሉ። ከዛው ተወልዶ ግን ያንኑ አይነት ነገር እያደረገ በረከሰ ነገር የሚቅበዘበዝ ሆዳም ቦርጫም ቂጡ የዘበጠ እንደዚህ አይነት አጋሰስ ትውልድ መፈጠሩ እኔ በጣም ነው ማፍረው። ምን ያህል ኃጢአት እንደሰራን በጣም እንትን ይለኛል። ወያኔ ይጋልባችሁ አይነዳችሁ። እናንተ እዛና እዚያ አጋላችሁ ምን ብላችሁ መሪያችሁ የተገደለ፣ የክልሉ መሪና አመራር የተገዳደሉ ተገዳደሉ ቢባልም የተገደለው የኛ የአማራ ክልል፣ ሁሉ ነውር ሃይማኖታዊ ቦታዎች የረከሱት በእኛ ክልል፣ ትምህርት ቤት የወደመው በእኛ ክልል፣ ዝርፊያና ምናምን እስረኛ መበተን የተፈጸመው እኛ ክልል፣ ሁሉ ነገር ፕሮጀክቶች የተጀመሩት ገና ይጀመሩ ብሎ እንደመነሳት የተጀመሩትም የተስተጓጎሉት እኛ ክልል። እዛ ክልል ላይ እኮ መጀመሪያ ወያኔ የብሔር ብሔረሰቦችን ውክልና የፈጸመበት ነው። ከየትኛውም ቦታ ላይ ምንም ግጭት ሳይነሳ አማራ ክልል ሰላም ሆኖ የሄደውን እንደናንተ አይነት ሆዳሞች የሰራችሁት ነውር ሁሉ እየገለጠ ሲመጣ ወያኔን ተሸክማችሁ ለማምጣት ሞከራችሁና አይ 4 ኪሎ ያስገቡኛል በ4 ቀንም ምናምንም በዲፕሎማቱ በምኑ የባርነት ህይወቴን 4 ኪሎ ገብቼ ጨርሳለሁ ብሎ ያ ቀፋፊው ቡድን እናንተን እየጋለበ ይሄድ ስለነበር የዛን ጊዜ ስለ ራያ አይወራም፣ የዛን ጊዜ ስለ ወልቃይት አይወራም ነበር። ለመያዝ በእውነት የራያ ጉዳይ ቢሆን፣ የራያን ለትግራይ ለማድረግ ቢሆን ለምንም አትይዙት? ወልቃይትን ለምንም አትሞክሩት? ግን ህወሓትም ተባሉ እዚህ ሸኔም ጃዊሳም ተብላችሁ ይህን ታፔላ ተሸክማችሁ የተሰራችሁ ሰዎች የእናንተ ስራ አይደለም። እናንተ እቃዎች ናችሁ። ምንም አንዲትን እንኳን ነገር አትናገሩም። ሆዳም ናችሁ። ብትሞቱ አትጠቅሙ። ምናልባት እነዛ የገዟችሁ ሰዎች ስትሞቱም ይሸቅሉባችኋል፣ ስትኖሩም ይሸቅሉባችኋል፣ ፓምፕ ያደርጓችኋል። እንደ ጎሚስታ በጎሚስታ እንደዚህ አይነት የረከሰ ቫይረስ የተሸከማችሁ ናችሁ። ለዛ እኮ ነው አንድም ቀን የማይቆጫችሁ። ቴዲ እኮ በወረደ በወራሪ እንዲህ ቴዲ ቴዲ የምትሉ ሰዎችን ላስጨንግፋችሁ እስኪ ጭንጋፊነታችሁንም ልግለጥላችሁ። አገር ወሮ ሐቁ ያልሆነን ነገር ወራለሁ ያለን ኃይል እኔን ይዞ አይሄድም። በእንደዛ አይነት በረከሰ እጅ ምርኮኛ ከመሆን ሞቴን እመርጣለሁ ብሎ እናንተና ካህናት በተወሰነባቸው የግል ስሜትና ሆዳምነት የተነሳ ዋጋ የከፈለ ነው። እናንተ ኖርን ከምትሉት ሁሉ ኑሮ ቴዎድሮስ ከቀብር በላይ ይኖራል። ጀግና ነው። ስሙን መጥራት እራሱ አትችሉም።
አፄ ቴዎድሮስ እዛ እቅዱ ላይ ሲደርስ ምናምን አልጋ ባልጋ ነው ወይ? አንዳንድ ብዙ ጊዜ ታሪኮች ሲተረኩ majority ው ሚዛን የሚደፋው ስለሚተረክ ነው፣ በጎ ስለሚነሳ። ነገር ግን ህልማቸው በጎ ስለሆነ ያንን መልካም ህልም እንዳይሳካ ከውስጥ ይፈሉ የነበሩ አሸኖችን፣ ባንዳዎችን፣ ጽንፈኞችን በሚገባው ያርሙ ነበር። አፄ ዮሐንስም አፄ ቴዎድሮስም ከዛም በኋላ ያሉትም ስርዓተ መንግስታት ለሀገራቸው ባላቸው ፍቅር ምክንያት ያችን ህልማቸውን፣ ያችን የሚወዱትን ነገር ለሀገራቸው ለማድረግ በጎውን ነገር ለማደናቀፍ የሞከሩትን ይጠርጉ ነበር። ሀላስ ጤነኛ ነው። ምክንያቱም ለሀገሪቱ ስኬት ሲሉ ያደረጉት እንጂ ሀገር እንድትበታተን ብለው እንዳሁኑ አይነት እንደዚህ የረከሰ ስልጣኑ ያከራየ ባንዳ አይደለም። ከዛ ይልቅ እኮ ሽፍታ ነው ይጠቅም ነበር። ፋኖ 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 ተባለ። ከዛ የወያኔን ወረራ አከሸፈ። ያ ድል ከፋኖ ጋር ተጨምሮ የአማራ ልዩ ኃይልም በቀራቅርና በየዳ ላይ በዳንሻ አካባቢ ላይ የተፈጸመውን ሁኔታ ሁሉ ለማርከስ ያንን የሚመስሉ እነ ዘመነ ካሴ እነዛ እነዛ የሚባሉ ጓደኛቸውን ይገሉ ያስገድሉ የነበሩ ሰዎችን አደራጃችሁ መጣችሁና የረከሰውን ነገራችሁን እነሱ ጋር አሸክማችሁ እናንተ ከኋላ እየገፋችሁ መጣችሁ። ይሄው ስብስባችሁ ወዳጆቻችሁን በመብላት የተመሰረተ ነው። እርኩሶች በጣም የምታናድዱት እና የራያን ህዝብ በዛ ቁስሉ ላይ አያሳዝናችሁም? ቆሻሾች፣ የእናንተን ቆሻሻ ደግሞ መልሳችሁ ልታሸክሙት የወልቃይትን የራያ ህዝብ አንድ ሁን። እንደዚህ አይነቱን አጋሰስ ጠይቀኸው ጠይቀኸው ያልመለሰን ሁልጊዜ በአንተ መሞትና መሰደድ ላይ ሲቀልድ የነበረውን እንድትሰደድም ምን እንድትልም ሰው አለ ብለህ የመከርከውን ሁሉ እያጋለጠ ይሰጥ የነበረውን ሆዳም አምነህ እንትን አትበል። አካሄድህን ቀይር፣ አስተካክል። ምንጊዜም ሰላምህን አማራጭ አድርገህ መጠየቅ ያለብን ነገር በምክክር ኮሚሽኑ በየትኛውም በሽግግር ፍትሁም በየትኛውም ላይ መሞገት የሚያስችልን ነገር ከዚህ ከአደባባይ ከሰዎች መጠቀሚያነት በላቀ መልኩ በተሻገረ መልኩ የራያ ህዝብ እንድትጠቀሙበት እፈልጋለሁ። እሱን ነው መጠቆም እፈልገው። ይሄ ካቢኔ ላይ የተዋቀረ ምን ያለ የተቀመጠበትን ወንበር ለመስበር የሚበላበትን ትሪ ለመገልበጥ የሚሰራው ራሱን በባርነት የሚያኖር ሆዳም ሰው መጠቀሚያ እንዳያደርጋችሁ። ሁሉንም ነገር ስታደርጉት እናንተና እናንተ ከዚህ በፊት ነፃ አውጪ ነኝ ምናምን የሚባለውን ሁሉ አትመኑ። ስለ ሰልፍ ትንሽ ነገር ልበል። አንዱ በየትኛውም አግባብ ላይ የጀመራችሁትን ነገር እናንተ ጀምራችሁ እናንተ እንድትጨርሱ የምትችሉበትን አቅም ገንብታችኋል ወይ? ያንን ላለማድረግ የሚመጣባችሁን ፈተናስ ቢሆን ተቋቁሞ ለመሻገር አቅሙን አግኝታችኋል ወይ ነው። ይችን መሰረት ካላደረጋችሁ ሰልፍ አትውጡ፣ ሰው ነው የሚነግድበት። ጦርነት አትክፈቱ፣ ሌላ ነው የሚጠቀምበት። አብራችሁ ያላችሁ ሰዎች በቃል ኪዳን ለዛ ነገር በጽኑ አምናችሁ ተነስታችሁ ሁሉን ነገር መጠበቅና ማስጠበቅ የምትችሉበትን አካሄድ በሙሉ ሳትይዙና ሳታቅዱ አትነሱ። ቢያንስ ጃዊሳና መሰል እውነቶች ላይ ያለውን ነገር ውሰዱ። ዝርፊያ ምናምን ላላችሁት I think መሳሪያ ይኖራል። እናንተ አትዝረፉ። ለዛ ህዝብ የሆናችሁ የዘረፈውን ሰው ማንም ይሁን action መውሰድ። እናንተ በተሰለፋችሁ ቁጥር ግን ልንገራችሁ፣ መከራችሁን ነው የምታበዙት። የመከራ ደጋሾች ብዙ invest ያደርጋሉ። ዛሬ ባካሄዳችሁት ሰልፍ ምክንያት፣ ዛሬ ራያ ላይ ባካሄዳችሁት ጩኸት እና በዛ ምክንያት የራያንና የኢትዮጵያን ህዝብ፣ የአማራን ህዝብ፣ የትግራይን ህዝብ መከራ ነው እንጂ የምታበዙት አታጠቡትም። ኢትዮጵያ ውስጥ የሚሰራው ነገር እዛ ጋር የተጀመረውን ነገር ማስጮህ፣ ከዛ ያንን ጩኸት ማቀባበል፣ ከዛ በኋላ ለጩኸቱ የበለጥክ እዚህ ቦታ ንካ፣ ይሄን ጨምርበት፣ ይሄን አድርግበት፣ ብዙ ሰው እንዲያልቅ፣ ብዙ ሰው እንዲጮህ፣ ብዙ ጥፋት እንዲመጣ፣ መንግስት እንዲነቀነቅ የሚል አቀጣጣይ ጠላት ነው ያለህ። ስንት ጊዜ ተሰልፈናል። ተሰልፈን የፈታነውን ችግር ንገረኝ። ዛሬ እንመካከር ተብላል። ለምንድን ነው እዛ የምትሰለፈው? በደንብ አድርገህ በአቋም መርጠህ ለምን አትልክም? ሰልፍ ላይ ግን ስንት ሰው ሰልፍ ላይ እንደጠራህ አታውቅም። ፈርመህ አፈራርመህ አይደለም የወጣኸው። ብዙ ሰዎች መንገደኛ ሁሉ ይወጣሉ። ከዛ በኋላ ማን ለማን እንደሚሰራ አታውቅም። በየትኛውም ቦታ ላይ ልትቆጣጠረው የማትችል ጠላት ግን ተቀናጅቶ በመግባት ባንተ ጩኸትና ባንተ መከራ ላይ አሁንም ሌላ መከራ እየጨመረብህ የራሱን ጥቅም ሊሰራ ነው የሚሄደው።
እኔ ሰልፍ ስታደርጉ በትክክል ማን ወጥቶ ማን እንደሚል፣ መሰጠት ያለባቸው መግለጫ፣ ሰልፉ ላይ መንጸባረቅ ያለባቸው ነገሮች፣ ከዛ ቀጥሎ ምን ይከሰታል፣ ያንን በደህንነቱ ጠብቆና አስጠብቆ ለመሄድ አስተማማኝ ፊርማ ማስቀመጥና ሰልፍ ማድረግ የሚችል ሰው ካለ እኔ ሰልፍ እፈቅዳለሁ። ከሀ እስከ ፐ ተጠያቂነቱን እኔ እወስዳለሁ። በሰልፉ ላይ መተላለፍ ያለባቸው መልእክቶች እኒህ እኒህ ናቸው። ከዚህ ውጭ የሆነ ነገር እንኳ ቢፈጠር ማስቆም እችላለሁ ብሎ ሰልፍ የሚወጣ ሰው ካለ አንተ ትወጣለህ። ወያኔ የሚያደርግብህን ስለ ሰልፍ ይጠለፋል። ሰልፍህ፣ ጦርነትህ ይጠለፋል። ችግርህ ሁሉ ይጠለፋል። ስኬትህም ይጠለፋል። ሁሉም ነገር ጠላት ወይም ከአንተ በተሻለ በእውነት ለለውጥ ብለህ ስትነሳ እኮ አንድ ቀን ብቻ ተሰብስበህ ስትመለስ እርስ በርስ የምትባላ አይነት እሳቤና አመለካከት፣ እርስ በርስ ሳትዋደድ፣ ሳትተዛዘን፣ ይቅር ሳትባባል፣ በቤተሰብ መካከል ያለን በደል እንኳን ለመተው ሳትሞክር የሆነ ቦታ ላይ ወጥተህ ምንም ነገር ታመጣ አትችልም። ያ ደግሞ ለጠላት በጣም የተመቸ ነው። ምክንያቱም አንድ ቀን ምሳ ቢጋበዝ አንድ ሰው አንተን ምሳ ሊያደርግህ ይችላል። እሱን የኖርንበት ሰው ታቅደው የሚገቡ አሉ፣ ጩኸቱን የሚቀይሩ አሉ። ሌባ ሌባ ማለት ምን አስፈለገ? ስነ ስርዓት ተበዳይ ሰው እኮ ጋጠ ወጥ አይደለም። ህወሓት ሌባ ምናምን ሌባ ነህ አንተ ራስህን ስላልክ። የሚገርመኝና የሚያናድደኝም ሰልፎችም ጦርነቶችም ሁሉም ነገሮች ጥጋበኞች፣ ጋጠ ወጦች፣ ሸቃላዮች የሚሸቅሉበት አይነት የረከሰ ታፔላ መሆኑ በጣም ነው የምናደደው። አዛይን አንተ እኮ ተበድለሃል አይደል? ተበድያለሁ፣ ተዘርፌያለሁ፣ ተገድያለሁ፣ ወረራ ተፈጽሞብኛል እያልክ ነው። እንደገና ሌባ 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 እያልክ ከምታቅራራ ለምን ሌባውን እዛ ጋር አትመክተው? በሚዲያ ላይ እያቅራራ እንዲህ ከምትል የማታደርጉትን ነገር ጠላታችሁ አስቀድሞ በጭካኔ እንዲመታችሁ የሚያደርግ ንግግር የምትናገሩ ሰዎች ለዛ ህዝብ ለዛ ምድር የመጀመሪያ ጠላቶች ናችሁ እናንተ። አሁን እነዛ እናቶች በእውነት ሌባ ሌባ እንዲህ አይነት ጭካኔ ነገር ነው ሁሉን ነገር ለመሸከም የምትሽቀዳደም እንጂ እኮ መጸየፍ የሚባለው ነገር ሁሉ የሌለ የሰው ናፋቂ የራሱን ደግሞ ናቂ የሆንክ፣ የያዝከውን ነገር ሁሉ እየጣልክ የሰዎችን ለመውረስ የምትሞክር፣ የተቀደደ ልብስን በጌጥነት የምትሸክም፣ ልብስን 10 ጊዜ በእጅ ጨብጠህ እጅ ስራ እንዳይሰራ ሱሪህን ብቻ ጨብጦ እንዲውል የምታደርግ ትውልድ እኮ ነበር። በዚህ መካከል ላይ እኮ ነው የመጡት ልጆች የመጡ። ያንን ደግሞ በምን በምን አረጋገጥክልኝ? ሀገርን የሚጠብቀው መከላከያ ሰራዊት ላይ ተደብቀህ ተኮስክ፣ ፖሊስ ጣቢያዎችን ዘረፍክ፣ እስረኛ በተንክ፣ እናት አባትህን እንትና የረከሱ የተባሉ ነገሮችን ሁሉ አደረግክ። ከዛ ሴቶችና ወንዶች ራቁታቸውን አድርገህ ነውር እንዲፈጽሙ አደረግክ። እሱንም በቪዲዮ ቀርጸህ ያለ ሀፍረት አመጣ። መማር ድንቁርና ነው፣ ድንቁርና ጌጥ ነው ብለህ ፈከርክ። መምህራንን ሊያስተምሩ የተንቀሳቀሱ ሰዎችን አንበርክከህ ነዳ። ሃይማኖት ራስን ዝቅ አድርጎ የድሮም አለቅጥ የእናንተም ደግሞ አለቅጥ። ድሮ ስራ እንዳይሰሩ በጉስቁልና በረሃብ በምን መጦማረር በቃ ጽድቅን ሰማያዊ ቤትን እንደ መውረስ አድርገው የግብፅ ሰዎች ያስተማሩ። አንተ ደግሞ የለም እሱን እንደዛ አድርገን ቆይተናል። አሁን ደግሞ ያለው መሳሪያ እየከዘን ገዳማትና ሃይማኖት ቦታዎች ላይ በዛ መልኩ እንሄዳለን አልክ። እንደ ማር እንደ ወተት የሚላላሱትን አንድም ቀን ስለ ልዩነታቸው አስበው የማያውቁ ህዝቦች መካከል ላይ አንተ እስላም ነህ፣ አንተ ክርስቲያን፣ አንተ ፕሮቴስታንት፣ አንተ ምናምን የሚለውን አረም ዘርተህ ለማጨድ ሞከርክ። ማን ይረክስ ይመስላል? ማን የሚያስጠጋ ይመስላል? ይህን አእምሮ ነው ከሚናገረው በላይ ተሸክሞ ይህንን ወደ ህዝብ ያወረደው። በዚህና በዛ ላይ የሄደ ሰው ዛሬ ስለ ሰላም እብብብብ ሰላም ሆናችሁ ራያ ላይ ከቆያችሁ ጎጃም አካባቢ ላይ ለደረሰው ነገር ለምን አልተሰለፋችሁም? ትናንት ወዳለት ነው ሰሜን ሸዋ አካባቢ ላይ አንዲት ነፍሰ ጡር አመራር ስትገደል ለምን አልወጣችሁም? እናንተ እውነት ለሰላም ነው የወጣችሁት? እውነት እናንተ ህወሓት ነው ህወሓት አናዷችሁ ነው የወጣችሁት ወይስ ለህወሓት ልታጨበጭቡ ልታሸበሽቡ ነው የወጣችሁት? ግን እዛ ከወጣው መካከል ላይ ቢያንስ 100 ሰዎች ልትሆኑ ትችላላችሁ። ይህንን ነገር አቅዳችሁ ክፉ አረማችሁን ክፉ ነገራችሁን በዛ ህዝብ ስም ልታብሱና ህዝቡን ለጎሰቆለ ነገር አይማርም እንዴ ሰው እንዴ? በጣም ነውር እኮ ነው። እኔ ከሰልፍ ከቀሰቀሰው target አድርገን በል ተነስቶ የሚሰለፈው።
ደግሞ ደህና ለመምሰል ምናምን በየቦታው ላይ ችግር ፈጥሮ ከዛ ቦታስ ጥቁር እንልበስ ሳምንት እያሉ እነ ዶክተር ደሳለኝ ጫኔ እኮ የግብፅ ተልእኮ ምናምን ምናምን ነው ተሸክመውት የመጡት፣ የኢትዮጵያ ጠላት ስራ ነው። አንድ ሳምንት ለምንድን ነው በምክር ቤት ውስጥ የኢትዮጵያ የሀዘን ቀን ተብሎ የማይወሰኑ አሉ። ሳምንት አንድ ቀን ጥቁር ቀን ብለህ ጥቁር ለብሰዋል። አመት ሙሉ ትለብሳለህ። ከዛ በኋላ ይሄን ህግ ሆኖ እስከሚወጣ ድረስ ጥቁር ለባሽ አልቃሻ፣ ብሶተኛ፣ ለማኝ ትውልድ ሆነ እንድትቀር ተብሎ የተሰራ ነው። ያን እኮ ነው እያሉ ያለው። ጥቁር መልበስን አንተ ጥቁር በመልበስ ነው እንዴ የምትቋቋመው? ይህ ሰው በዚህ ዘመን ዘመኑ የማይዋጅ በዚህ ልክ እንዲያው ቆሞ ቀር ትውልድ መፈጠሩ እኔ በጣም ነው የሚያሳዝነኝ፣ በጣም ነው የሚያሳፍረው። ያላረከሳችሁ የት ላይ ነው የምትጠጉት? እስኪ ትምህርት ከዘጋ፣ ሃይማኖት ቦታ እንትን ካልክ፣ ትልልቆችን ካወገዝክ፣ አመራርህን ካወገዝክ፣ አመራሩም ደግሞ እንዲህ አይነት ሆዳም ሆኖ በራሱ ነውር ላይ አንተን ይነዳል። ሂድ፣ የአብይ ችግር እኮ ነው። አብይ እኮ ሙስሊም ሆኖ ነው ይላል። አብይ ካቶሊክ ሆኖ ነው ይላል። የእሱን ቆሻሻ ሁሉ ነገር እየወረወረ ያሳይሃል። አንተም ትነዳለህ። አትጠይቅማ። ግብዝነት ወርሶሃል ትውልዱ። ለዛ እኮ ነው ለምን ገንዘብህን እንኳን እንደምታወጣ የማታውቀው። እቃ ስትገዛ እንኳን የምትከራከረውን ያክል ህይወትን ለመስጠትና ኃጢአት ለመሸመት እንኳን እማትሞግት ትውልድ የተፈጠርከው። ገንዘብን አውጣ አውጣ አውጣ። ባያያዝከው ሰዓት እሳቱን ማያዝን እንተውና በውስጠ ታዋቂነት ያያዝከውን እሳት ለማጥፋት እድል ታገኛለህ። ገንዘብ አውጥተሽ አንድ ጤና ጣቢያ የሰራሽ ሰው የለሽም። ዛሬ ጤና ጣቢያ ለማፍረስ ገንዘብ ያወጣሽ ሁላ ተሰልፈህ አንድ እናት ምግብ አልመገብክም። እኔ ደግሞ በጣም ብዙ ነገር አለ። ሞባይል ይዘርፋሉ፣ ለምሳሌ ወርቅ ይዘርፋሉ ምናምን። ታዲያ ለምን እዚህ አዲስ አበባ ያሉ አንዳንድ ሰዎች ሰልፍ ማይወጡ? ዘረፋ ምናምን አስቡት፣ እየተዘረፍን እየተገደልን ምናምን። የ40 ዓመት ዕውር ነገ ዓይንህ ይበራል ቢባል የዛሬውን በምን አድሬ አልተሳክቶም። ለማንኛውም እኔ ዳኔ ያልኩት ሁሉ ሰው ዛጋ ገብቶ መጨፈሩና በተለይ በራያና በወልቃይት ስም እንደዚህ አይነት ሽቀላ አሁን መጀመሩ ያ ሰው ያ ህዝብ ሲያየው የነበረውን መከራ ለመድገም የተደረገው አሻጥር አናዶኝ ነው አሁን እንደዚህ የምናገረው እንጂ የማይድን እኮ አይድንም። እኔ ብለፋም ማንም ቢለፋም አንድ የዶክተር ወዳጄነህ ሲናገር በጣም ወንድማችን ነበርና ወያኔ እንደገባች የሆነ ጦርነት ነበርና ከዚህ ከጎተራ አካባቢ ላይ ተነስቶ ወደ የበቅሎ ቤትን መንገድ ተከትሎ ወደ መስቀል አደባባይ እየሮጠ ማለት ቆይ እዚህ ቁጭ በል ምናምን ብንለው አይ የለም እኔ እሮጣለሁ ምናምን እያለ እየሮጠ እያለ እዚህ በቅሎ ቤት አካባቢ የኢትዮጵያ ሆቴል ነው ምናምን የሚለው ሆቴል አካባቢ ላይ እንደደረሰ፣ ግሎባል ሆቴል የሚለው አካባቢ ላይ እንደደረሰ ከዛ አካባቢ ላይ የሆነ ፍንዳታ ነበር። ከዛ ተምዘግዝጋ የመጣች የሆነች ብረት እዚህ ግሎባል ሆቴል ላይ፣ አሁን ስሙ ሳይቀየር አይቀርም I think፣ እዛ ቦታ ላይ ብረቷ ተከትላ መታ እሱ ሞተ። እኛ እዛው አካባቢ ቅርብ ላይ ሆነን እንደዛ ሆነ ያለን ነገር አለና የታዘዘው ታዟል። ግን ዛሬም ያንኑ የተለመደ እዛው ቦታ የሚደከድክ አይነት ይህ ድንቁርና በዚህ ልክ ለዛ ነው። በእርግጥ ሁሉም መሰረት ተንዶብህ የምታጣቅሰው ነገር እንዲጠፋ ነው የተደረገው። አባቶችን እንዳትጠይቅ አባትህ አባት በመሆኑ የምታፌዝ ወይ ታሪክ አትሰራ ወይ ታሪክ አትሰማ የሆንክ ትውልድ ሆነ ነው። ለዛ ነው ለምን እንደምትናገር፣ ለምን እንደምታወራ፣ ለምን እንደምትነሳ፣ ለምን እንደምትቀመጥ፣ ለምን እንደተፈጠርክ፣ ለምን እንደምትኖር የማታውቅ ትውልድ እንድትሆን ተደርጎ ሰዎች ብቻ ሰው የምትመስል ሮቦት አድርገው ፈለጉትን መጫወቻ አድርገው ስለኖርክ ነው። ዛሬም ሰልፍ ነው ምናምን ማን ሊሰማ ነው የምትሰለፈው? በእግሩ እንዳይቆም እግሩን እየጎተትክ ሁልጊዜ አቅመቢስ እንዲሆን የሀገርህን መሪ የሀገርን ስርዓተ መንግስት ለማፍረስ የተጋህ ወያኔ ለማን ነው ሰልፍ የምታደርገው? መጀመሪያ መንግስትን እንደ መንግስት ተቀብለሃል? መንግስት እንደ መንግስት ጠንክሮ የአንተን ችግርና የሀገሪቱን ችግር ሁሉ ፈቶ ሀገርን እንዲያሻግር ፈቅደሃል? ለዛ ምን አስተዋጽኦ አድርገሃል? ምን ሰርተሃል? በዛም በዚህም ላይ ያለህ ሀገሩን ሊጠብቅ የወጣ መከላከያ ሰራዊት ላይ መሀሉን ዳር እናደርጋለን ብለህ ተነስተህ ግብፅ ለመምጣት የፈራችውን የምትጥልልህን ልቅምቃሚ እየላስክ ሌላው ማንኛውም የኢትዮጵያ ጠላት ሁሉ በአቅሙ ኢሳያስም ጨምሮ የሚጋልብህ፣ ነገም በሰራኸው ነውር አሳልፎ እሳቱ ላይ የሚጥልህ ወራዳ ቡድን መንግስት ላይ ሰልፍ ታደርጋለህ እንዴ? የት ታውቀዋለህ መንግስት? እና ይሄ ሁሉ ፌዝ በሀገር ጤነኛ ለሆነ ሰው እኔ አሁን እዚህ ላይ ባብድ ብቀውስ ምን ብል ማድረግ የሚገባኝ ለኢትዮጵያ መሻገርና ለመልካሞች ጥበቃ ስል ማድረግ የሚችለውን ነገር ሁሉ ባደርግ አሁን ልክ ነው። ማጥፋት ካለብኝም ባጠፋ ማለት ነው። ለምን ዓለም የማይገለባበጠው? በሰላም የማልኖርባት ምድር አትኖርም። ከጠፋች ትጠፋለች። ይሄ ዝም ብሎ ገለባና ግርዱ የማይለይበት ስርዓት እስካሁን በበሰበሰ ህይወቴ ላይ ወይ ወጣትነቴን አላጣጣምኩም። በየትኛውም ቦታ ላይ እንደ ሰው አልኖርኩም። እንደ ሰው የምኖርባት ሀገር ፈጣሪ ሰጥቶኛል። እሷን ማግኘት እፈልጋለሁ። ይሄ በጽንፈኝነት፣ በዘረኝነት፣ በጎጠኝነት፣ በቲፎዞ፣ በጭብጨባ፣ በረከሰ አካሄድ ሁሉ በሰዎች ስርዓት የተደረተች ዓለም እንድትኖር አልፈቅድም። ወይ ፈጣሪ ይፈርዳል ወይም ጉድ ይወጣታል እንጂ እንዲህ ራሱ ገሎ ራሱ ሰልፍ ይጠራል፣ ራሱ በሚዲያ ይዘግባል፣ ራሱ ማዕቀብ ይጥላል፣ ራሱ ከሳሽ ሆኖ ይመጣል፣ ራሱ ምስክር ይሆናል። አልኖርንበትም እንዴ? እና ችግሮች መደርደር እኮ ችግር ለመፍታት የተሰለፉ ሰዎች ተስፋ ቆርጠው እንዲወድቁ እኮ ነው። በቃ የችግሮች ብዛት እንደዛ ነው የሚያደርገው። ራሱ ነው ሁሉን የሚቀምር። ውይይት ሲመጣ ማካኪ ዘራፍ ይላል። ዛሬ ስለ ሰልፍ ከከከከከከ ይላል ሰው ሁላ። Shame on you። በጣም ነው የማፍረው። ሰው መከራውን እያበዛ ያለው በራሱ ላይ ነው። የምትደግፉትን ቢያንስ ካልገባው ሰው ጸሎት ያድርግ፣ ብዙ መፍትሄ ይሰጣል። ሃይማኖት አባቶች ወደ ቀልባቸው መጥተው ጽድቅን በሚፈልጉበት ሰዓት ላይ ብዙ ብዙ ብላችኋል። የሃይማኖት አባቶችን የምላቸው ሱባኤ ግቡ፣ ጸሎት አድርጉ። እኔ የምመካው በዛ ነው። እኔ የማማርረው ሁሉም ነገር የማመሰግነውም የማማርረውም የምናገረውም ፈጣሪ ነው እንጂ በሰዎች ጥገኛ የሆነ ህይወት እንዲኖረኝ አልፈልግም። ማንም ሰው ከሰው በላይ የሆነ ሁሉን አዋቂ የሆነ ጌታ እሱ ጋር ነው የማመሰግነው የማማርረው፣ ሁሉን የሚረዳኝ እሱ ነው እንጂ ሰዎችን ደርሶ ችግር ፈቺ እስኪ እኔ ከኋላ ያለውን ነገር ማየት የማልችል ሰው ሁሉን ነገር አዋቂ ነው መንግስት ስለተባለ ብቻ በቃ ሁሉ ነገር ሰማዩንም ምድሩንም እንደፈጠረ አድርጌ እንዳምን አልፈልግም። እነዚህ ልጆች ውክልና ሰጧቸዋል፣ ዘመን ሰጧቸዋል። እናከብራቸዋለን፣ እንወዳቸዋለን። ሀቅን እንዲሞላቸው ፈጣሪ እንዲያከብራቸው ጠላታቸውን ሁሉ ቄጠማ እያደረገ እንዲያርበተብተው እነሱንም ሀቅ ሞልቶ በሀቅ እንዲያስጉዛቸው እንለምናለን። የተወከሉ ሰዎች እንዲበረቱ፣ የማይበረቱና ያንን ነገር የሚያረከሱ ሰዎች ደግሞ በሚገባው እንዲሆኑ ምንወዳቸው ለዛ ነው። ሰው ቤቱን መምራት የማይችል ሰው ሁሉ ተነስቶ ሀገርን 120 ሚሊዮንን ህዝብ እንደሆነ እንደ አንድ የራሱን እብደት ሁሉ በሆነ መንግስት ላይ የኔ በሬ የጠፋው መንግስት የተዶ ነው። ልጅህን መቅጣት፣ ራስህን መከብከብ፣ አንደበትህን እንኳን ይህ በዚህ ልክ እብደት ያለበት ዓለም ላይ እንደ መሪዎቻችንን አትንኩ። ይሄ emotional የሚያደርገው ግድ ስለሆነ በምትወዱት ነገር ላይ መቅናት ጥሩ ነው። አሁን ሴትም ስትቀና በባሏ ላይ ወይ በምትወደው ላይ፣ ወንድም ሲቀና፣ እናትም አባትም ማንኛውም ሰው በሚወደው ሰው ላይ መደንገጡ የሆነ መቅናትም ሆነ ለዛ ጥበቃ ለማድረግ መሄዱ መጓጓቱ፣ ስስት መያዙ ይሄ ይገባል። ጤነኛ ነው። በክፋት መሄድ ነው ጥሩ የማይሆነው። ኢትዮጵያ ድግስ ደግሳለች። ጥሪ የጠራችሁ በካርድ አይደለም፣ ሁላችሁም ይመለከተናል የምትሉ ታጣቂዎች ትጥቃችሁን ፈታችሁ ድግሱን ተጋበዙ ይላችኋል ኮኪት። እንወያይ ተብሏል። ተጠቀም እና አሁን የራያ ነፃ አውጪ ምናምን ምናምን የሚባሉ ሰዎች እና እኛም እኮ አሁን የሆነ ማለት ምንድን ነው ይሄ? አሁን ይሄ ብዙ subscriber ብዙ እይታ የሆነ ቢታይ አንድ ፈተናም ጥሩ ነገርም ይመጣል። ማስታወቂያ የሚያሰሩት ብዙ እይታ ካለው አይደል? እና የሚገዙና የሚለውጡ ሰዎችም እነዛ ክፎችም እኮ የሚያንዣብቡት ብዙ ሰዎችን በቃ ያሰለፉ ሰዎች ጋር ነው። ገቢም ደግሞ ከመጣ እንደዚህ ፈተናውም ደግሞ እንደዛ አይም በጎ እያስተማራችሁ ብዙ ሰው ከመጣ ለምን በጎ ያስተምራል በሚል ፈተና ይመጣል አብሮ። ገቢ ከተገኘም ደግሞ ገቢውን ተከትሎ ሌላ ፈተና ይመጣል። ዛሬ እንደዚህ ነፃ የሆን ነው እና በድፍረትም እየተናገርን ያለ ነው። ሰሚው ቢቀንስም ሀቁ ያ ነው። የሚጠቅመውም ቢሆን የሚያሸንፈውም ቢሆን ይሄ ነው። ይሄ ምድረ ድሪቶ ብለን የምናገረው እኔ በድፍረት የምናገራቸው የፖለቲካ ፓርቲዎችን ወይም በፖለቲካ ፓርቲ ስም ያሉ የፖለቲካ ፓርቲ አይደለም። ይሄ አድሃሪ ምናምን ሀሳዊ መሳይ አስመሳይነትን ነው። አስመሳይነትን ምን ያህል ሰው አስተማርኩ? አሁን እኔ እዚህ ጋር ሳይ ስንት ሰው እየተማረው፣ ስንት ሰው ነው ወደ ቀልቦ የመጣው፣ ስንት ሰው ነው ለእኔ ሊጠቅም የሚችል፣ ስንት ሰው ጋር ተገናኘሁ፣ የኢትዮጵያን መዳን ምን ያህል አፋጠንኩ፣ የኔ አስተዋጽኦ ምን ያክል ዋጋ ወጣ የሚለውን measure ላደርግ ይችላል። በዛም ማለካ ከሆነ ደግሞ ሁልጊዜም በቃ የፖለቲካ ፓርቲ ነኝ ተብሎ የሚቀጠልበት ሁኔታ አለ። Expired የማያደርግ፣ የማይቀየር፣ የማይለወጥ፣ ምንጊዜም ከዛ ተሞክሮን በመስጠት ሳይሆን ያ እንደ እንጀራ ምንጭ ሆኖ የሚሰራበት ነገር አለ። በኢትዮጵያ ዙሪያ ላይ ያሉ ኃይሎች ኢትዮጵያ ጋር በመወዳጀት መጠቀም የማይችሉ ከሆነ ኢትዮጵያን በመውጋትና ኢትዮጵያ ላይ በክፉ በመዝመት ይቀጠራሉ። ለኢትዮጵያ በዛ መልኩ ለሚፈልጉ ኃይላት ራሳቸውን ይቀጥራሉ። Just ብዙ አካባቢያችሁን ቃኟቸው። ልክ ኢትዮጵያን መነጀስ፣ ኢትዮጵያን መውጋት፣ ኢትዮጵያን መረበሽ፣ የኢትዮጵያን ሰላም ማናጋት እንደ እንጀራ ምንጭ፣ እንደ ገቢ ምንጭ ተደርጎ የሚቀጠሩ ኃይላት አሉ። ከተራ እንቶ ፈንቶ ሲያወራ ከሚውል ጋዜጠኛ ምናምን የሚባል ጀምሮ እንደዚህ አይነት ያ አንድ የስራ ገበታ ነው ማለት ነው። የራሱ ሀገር ላይ እያፌዘና እየቀለደ የሚሄድ ግን ይቀልድ። ምንም ይባል ምንም ዛሬም አሰልፍ፣ ዛሬም ቀጥል። ለምን በእናንተ ይቀለዳል የምሰሙ ሰዎች ካላችሁ እዛ ውጭ ሀገር ወይ ምናምን ያሉት ተውት። እነሱ ምንም ሰዎች ስላልሆኑ እንጂ ሰዎች ቢኖሩ ኖሮ ተሞክሮውን እንትን ይሉ ነበር። አንድ ወንድሜ በበጎ ረዳሃለው። ቅድም የሲንጋፖርን ጉዳይ 60 ዓመት የተሰራን የሲንጋፖር ነገር በአንድ ቀንና በ2 ቀን ውስጥ ኢትዮጵያ ውስጥ አምጥቶ እንደዚህ ለመፈጸም በጣም የሚያስቸግር ከዛ ይልቅ በትምህርት curriculum ውስጥ አስገብቶ እንደዚህ አይነት ነገር እይታ መፍጠር የሚል ነገር አይተሃል። አንተም ልክ ነህ፣ እኔም ደግሞ ልክ ልሆንበት የቻልኩትና እነሱ ያመጡትን ነገር በዛች ቅጽበት በአንድ ቀንና በ2 ቀን ባልከው ሄደው ያዩትን ነገር እዚህ አምጥተው መናገራቸው በራሱ እኛ አብቅቶልናል፣ የእኛ ነገር በቃ ያበቃ ነገር ነው ተብለን በየፊልሙ፣ በየድራማው፣ በየሙዚቃው የሚሰራውን የተስፋ መቁረጥ ስሜትና እኛ ለሌሎች ዕቃ ሆነን የምናገለግል፣ በስደትና በየባህሩ የምንሄድ፣ በየበረሃው ተንገላተን የምንኖር፣ ለጦርነትና ለሽብር ብቻ የምንል፣ አንዱን አንዱ እየዘረፈና እየተባለ የሚኖር አይነት ያበቃለት ተስፋ ቢስ ትውልድ እንደሆነ ተደርጎ ሲነገረን ኖሯል። ነገር ግን የኃጢአት ምድር፣ የሐራም ምድር ተብላ የነበረችዋ ሲንጋፖርም ከዛ ተነስታ በእንደዚህ ዓመታት ውስጥ እንዲህ ማድረጓ ይላል ለካኛም ተስፋ አለን የሚል ስንቅ ለመሰነቅ እይታችንን ለማስተካከል ነው ለማለት እፈልጋለሁ። እዛ ጋ ሆነ ማለት ዛሬውኑ ተነስተን ያንን የሚመስል መሰረተ ልማት እናዋቅር ማለት አለ። እይታችን ግን ቢስተካከልስ? አሁን ቅድም ሰልፍ ሰልፍ አለ፣ ነገ ባህር ዳር አሰልፈው፣ እዛ ጎንደር በለው፣ ተነስ ግጠም ተነስ ግጠም በለውና አይ መስራት አለብን የሚል እሳቤ ማውጣትና ለመስራት ብሩህ ተስፋ እንዳለ፣ መሻገር እንደምንችል፣ አሸናፊ እንደምንሆን፣ ጥሩ ጥሩ ነገሮች ከፊት እንዳሉ ቢነገረን የሚሰማን ደግሞ ትልቅ ስንቅ አለ። ሰው ተስፋ ከቆረጠ ሞተ ይባላል። የሰው ልጅ የሚያኖረው ተስፋው ነው። ተስፋ የቆረጠ ሰው ምድር ላይ መኖር አይችልም። ሰው ተስፋህን በዛ መልኩ እንትን ከማለትና አማራ መጣልህ፣ ትግሬ መጣልህ፣ ኦሮሞ መጣልህ፣ እስላም መጣልህ፣ ክርስቲያን መጣልህ፣ ፕሮቴስታንት መጣልህ እየተባለ የተባለ ትውልድ ተንበራጋጊ፣ ያገኘውን ነገር ሁሉ ሰው ለመምታት፣ ያገኘውን ነገር ሁሉ ሰው ለመጉዳት የሚዘጋጅን ትውልድ፣ በዛ ልክ በዛ ሀሳቤ የተቀረጸን ትውልድ no ከዛ አልፎ መሻገር እንዳለ፣ ማሸነፍ እንዳለ፣ መሰልጠን እንዳለ፣ አቅም እንዳለ፣ መኖር እንዳለ፣ ሰላም እንዳለ፣ ሀገር እንዳለው ብታሳዩት ምን ይመጣል? እኔ የማስበው እንደዛ ነው። እኔ የማስበው ሰው ነኝ ያላለ ሰው መቼም ሰው አይሆንም።
አማራ ሆኖ ሰው አይሆንም፣ ኦሮሞ ሆኖ ሰው አይሆንም፣ ትግሬ ሆኖ ሰው አይሆንም፣ አፋር ሆኖ ሰው አይሆንም። አፋርኛ የሚናገር ሰው ትግረኛ የሚናገር ሰው፣ አማርኛ የሚናገር ሰው ኦሮሞኛ የሚናገር ሰው። ኋላስ እውነቱ ይሄ ነው። አደምና ሐዋ፣ አዳምና ሔዋን፣ ሳይንሱም ሉሲ ነው የሚለው። ስለዚህ ጠላት ራሱ ያን ነገር ስላወራው ብቻ እኔ ሀቅ ቢሆንም እተዋለሁ። ጠላት ደስ እንዳይለው ጠላት ካወራው ራሱ ማለት ነው። ዓለምን ለመገነጣጠልና ለመበታተን በዛ በተበታተነው መካከል ላይ የራሳቸውን ክፉ አሽክላ ለመጣል፣ የራሳቸውን የክፋት ድር ለማድራት በዓለም ላይ የረከሱ የአጋንንት ውላጆች የሰሩት የመገነጣጠል ነገር ነው። እሺ መገነጣጠል ከጠቀመ ለምን ጡትም ቢሆን የሚቆረጠው ካንሰር ያዘው ሲባል ጡት ተቆርጦ ሰው በህይወት መቀጠሉ የተሻለ ስለሆነ ነው። የሚሻለውን መምረጥ በምክንያት፣ የሚሻለውን መምረጥ በምክንያት ያንን መጣል እንጂ እንዳነኝ እንድነኝ በየትኛው አግባብ ነው ቋንቋ የሰው ልጆች መለኪያ የሚሆነው? ለሰው ልጆች መግባባት፣ ለሰው ልጆች ሊያገለግል የመጣ ነገር ሰዎችን በልጦ የሰዎችን ህልውና የሚወስን መሳሪያ ተደርጎ ያለው እኮ እኛ ሀገር ነው። ወይ በጣም እኔ እንደዛ መሆን አልፈልግም ነው። ሰው ሆኜ መሞት፣ ሰው ሆኜ መኖር፣ ሰው ሆኜ ወይ መኖር፣ ሰው ሆኜ ወይ መሞት እንጂ ብሔርተኛ ሆኜ ወይም የማንም ጭንጋፍ መጫወቻ እሱ የሚሸቅጥበት ሸቀጥ ሆኜ ኢትዮጵያ ውስጥ መቀጠል አልፈልግም። የሚያናድደኝ በዚህ ንግግሬ ውስጥ የብዙ ችግሮች ፍሬ አለ። ብዙ ቦታዎች ላይ የደረሰ መከራ አለ። አንድን ቤተሰብ በትኖ ልጅ የተካፈሉበት ወቅት አለ ያየሁት። በትንሹ 2008 ጀምሮ እስከ 2012 ድረስ በአንድ ህዝብ ቅማንትና አማራ ብለው ባልና ሚስቶች እንኳን ያ በሽታ በርዟቸው ልጅ ተካፍለው የተፋቱ ሰዎችን አውቃለሁ። ይህን ያህል የረከሰ ጥንብ ነው ዘረኝነት። አንዱን አንዱ በስራው ይለካል። በቃ ጤነኛ እሱ ነው። ካጠፋ አጥፊ ነው ያለ ወጉ። ከዛ ደግሞ ቀጥሎ ሃይማኖተኛ ነኝ ይላል። ዘረኛ ሰው ሃይማኖተኛ ነው እንዴ? ከሃዲ እኮ ነው። አዳምና ሔዋንን የካደ ሰው ኢየሱስ ክርስቶስ ተወለደ ቢልም አዳምና ሔዋንን ከካደ የት ያውቀዋል ኢየሱስን? ነቢዩ መሐመድ ተወለደ ቢሉ አደምና ሔዋን የካደ ሰው የት ያውቋቸዋል እሳቸው? ዘረኛ ሰው ደግሞ ስለ ሃይማኖት ሲያወራ እንደገና በረጠበው ምናምን አይነት በፈጣሪ ላይ ተጨማሪ ፌዝና ቀልድ እኮ ነው ያለው። መሪን መስደብ፣ ትልቅ ሰዎችን መስደብ፣ ሰውን አይታችሁ እንኳን ነውር አይታችሁበት እንኳን ዝም በሉ ወይ ምከሩት፣ ወይ ገስጹት፣ አስተካክሉት፣ ዱዓ አድርጉለት፣ ጸሎት አድርጉለት፣ ለቤተ ክርስቲያን ንገሯት፣ ለሃይማኖት አባቶች ጸሎት እንዲደረግለት ነው እንጂ የሚለው ያልተደረገ ነገር ሁሉ በዚህ ልክ አንደበታችንን እንኳ ለጠላቶቻችን የሰጠንበትን ሁናቴ እያየን ማለቱ ጥሩ አይደለም። የታየ ሁሉ አይበላም፣ የተገኘ ሁሉም እንዲሁ። ሁሉም ነገር ለራስ የሚጠቅም ከሆነ በምክንያት ነው መሆን። የሰውነት ክብር በዛ ነው እንጂ የሚለካው እንደዚህ በመሆን አይደለም። እና እኔ ሶማሌላንድና ኢትዮጵያ ያው በስኬት ጉዟቸው ሲሄዱ ሶማሌላንድም ሀገርነቷን ኢትዮጵያም የባህር በሯን የምታገኝበት ነገር ገና ከመወራቱ ጀምሮ እዚህኛ ሀገር ያሉ ፓርቲ ነን በሚሉ ወይም ፓርቲ አዋቅረው ተቋም መስርተው የሀገሪቱን ሀብት እየተካፈሉ ሀገሪቱን ለማጥፋት የሚሰሩ ኢትዮጵያ የፖለቲካ ፓርቲዎች አሉ እኮ አሁንም ድረስ ለኳቸው። ችግኝ ሲተክሉ አይታችኋቸዋል። የክፋት ችግኝ ይተክላሉ። እንድንለያይ እንዳንግባባ ያደርጋሉ። ዛሬም አስቀድመው መግባባት ሊመጣ ነው ሲባል እንዳይመጣ የኢብራሂምን ቤት የዘጉ አጋንንቶች ነበሩ። ራሳቸውን ጨፍጭፈው የአብርሃምን መንገድ ዘግተው እዩት፣ አብርሃም የሚባለው ደግ ነው የምትሉት ሰው እዩት፣ እኔን አናት አናቴን እንዲህ አድርጎ ገምሶ እንዲህ አድርጎ ደም በደም አድርጎኝ ወደዛ ቤት እንዳንሄድ እዩት ከልክሎኝ፣ ኢብራሂም ላይ አትሂዱ፣ አብርሃም ላይ አትሂዱ ብለው መንገድ የሚዘጉ ሰዎች ነበሩ። አሁን ያሉት የፖለቲካ ፓርቲዎች እኔ በእኔ አቅም እንኳን እንዲህ አድርጌ የማስረከርካችሁ ወራዶች ስለሆናችሁ አንድም ቦታ ላይ ኢትዮጵያን ለማሻገር ባፋችሁ እንኳን ያልተናገራችሁ። በነገራችን ላይ ኢትዮጵያ ውስጥ ያሉ ተላላኪ ባንዳ፣ ጽንፈኛ ምናምኖች የሚጠቅማቸው ነው የምናገረው። ነገር ግን እነዛን ልከው ኢትዮጵያን ለማፍረስ የሚሰሩ የውጭ በዘመናት ሁሉ ለኢትዮጵያ ጠላት የሆነው የቆሙትን ለነሱ በሽታ ነው የምናገረው። እዚህ ያሉት እህት ወንድሞቼ በተለያየ መንገዱ ተጠልፈው ገብተዋል። ከገቡም አልወጣ ብለው እየዳከሩ ያሉ ናቸው። ከወዳ ግን አስበውና አቅደው የእኛን ሀገር አፍርሰው የእነሱን የፈረሰ ማንነታቸውን በሀገራቸው ላይ ሰርተው ሊኖሩ የፈለጉ እርኩሶች አሉ። እድሜ ልካቸውን በየሄዱበት ዓለምን እየበዘበዙ የኖሩ እርኩሶች። ለእነሱ ይሄ በሽታ ነው። በእርግጥም በሽታ ነው። እነሱን ያጠፋል። እነሱን የመጡበትን እሱ ሀገር ረሃብ የለም፣ እነሱ ሀገር የውሻ መብት ይጠበቃል፣ እኔ ሀገር ግን የእህት ወንድሞቼ ደም በከንቱ ይፈሳል። እዛ የእንስሳት መብት፣ ዲሞክራሲ፣ ሕግ፣ ስልጡንነት ይባላል። እኛ እዚህ እንዳልሰለጥን መጠው እየረበሹ እየነጀሱ የኔ ህዝብ እርስ በርሱ እየተባላ አማራ ኦሮሞ እያለ ውርደቱን ለመሸፋፈን የሚሞክርበት ሌላ የረከሰ ጨርቅ ተዘጋጅቶለት ኃጢአት የሚሰራበትን እንኳን ነገር ልክ እንደሆነ እንዲሰማው እርኩሰቱ ለነገም እንዲቀጥል አማራ፣ ኦሮሞ፣ ትግሬ ምናምንቴ እያለ በዛው በበሰበሰ ላኪው ውስጥ የሚሽለኮለክ ርኩስ ሰው አለ። እና እንጃ በሰለጠነ ሀገር እየኖሩ ያልሰለጠነ ማንነት ተሸክመው ዛሬም እንዳንሰለጥን ተላላኪ ሆነው የሚለፈልፉትን አስታውሷቸው። በተረጋጋና ሰላማዊ ሀገር ላይ እየኖሩ እዚች ተወለድንባት ምድር ላይ ሰላም እንዳናገኝ ሌት ተቀን የሚሰሩ ሰላም አልባ ሰዎችን አስታውሱ። ረሃብ በሌለበት ሀገር ላይ እየኖሩ በዚች በተቀደሰችና ፈጣሪ በቸራት ምድር ላይ ረሃብን ለማስፈን ረሃብን አውርሰው በረሃብተኞች እየሳቁ እየተሳለቁ ለረሃብተኞች ሰልፍ ብለው በረሃብተኞች ረሃብ ላይ የነሱን ከርስ ለመሙላት የሚሰሩ ሆዳሞችን አስታውሱ። በህዝብ ምርጫ ስልጣን የሚቀያየርበት ሀገር ላይ እየኖሩ ህዝብን ምርጫ አልባ አድርገው ሁልጊዜም ተነጅና ተገዥነት ተጎታችነትን እያወረሱ እዛ ጋ ያለውን ሳይሆን የሌለውን እየቃዡ ሀገራችንን ሀገራቸውን ለማፍረስ የሚሰሩ ሆዳም ምሁር ምናምንቴ ምናምንቴ የሚባሉ ምናምንቴዎችን አስታውሱልኝ። የብዙ ህዝቦች ያለ ልዩነት በሰላም በመከባበር በሚኖሩበት ዓለም ክፍለ ዓለም ወይም ሀገራት ላይ እየኖሩ እዚህ ተከባብሮ የኖረውን ህዝብ እርስ በርሱ ልዩነት እየሰጡ የሚበታትኑ የተበተነ እሳቤና አመለካከት ያላቸው ባንዳና ጽንፈኛ ሽበት አባካኝ ምሁር ነኝ ባይ በየሚዲያው ላይ ተገትረው የሚዘባረቁ ከንቶዎችን አስታውሱ። የብዙ እምነቶች ያለ ልዩነት በሰላም በሚኖሩበት ሀገር even if እምነት የሌላቸው ሰዎችም ቢሆኑ የሚኖሩበት just ከዛም አልፎ ጾታ መቀየር ምናምን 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 የሚባሉ የረከሱ ነገሮች እንኳን በተግባር እየተከናወኑ ምንም ነገር ሰውና ሰው የሚጠፋፋበትን እድል ሳይፈጥሩ እየኖሩ ባሉበት ሀገር ላይ እኔ እዚህና እዚህ ተከባብሮ ኖሮ ለዓለም ተምሳሌት የሆነውን የሃይማኖት መከባበርና አብሮ የመኖርን asset ሀብት ለመስረቅ፣ ለማባከን፣ ለመበተን፣ ለማርከስ የሚሰሩ እነዛ የረከሱ ሰዎችን አስታውሱ። ሁልጊዜ ነው እነዚህን አሁን የምናገራቸው ነገሮች እንድታስታውሱ የምፈልገው። ሁልጊዜ አስታራቂ ሳይሆኑ ጠብ የሚነዙ በምሁር ስም ተደርተው እርኩሰትና ነውረኛ ወናነታቸውን የተሸከሙ ሰዎችን ሁልጊዜ በተናገረው ቁጥር እንድታስታውሱ እፈልጋለሁ። አሁን በምናገራቸው ነጥቦች ላይ ሕጎች ሁሉ ለሕዝብና ለሀገር ደህንነት በሚጠቅሙበት ሁኔታ ላይ በሚተገበሩበት ወይም በሚፈጸሙበት ምድር ላይ የኖሩ ሕግን ሁሉ ለረከሰና ለባለጌዎች ተጨማሪ አቅም ተጨማሪ በትር ሆኖ እንዲሰራ የሚያደርጉ ሕግን ሽረው ሲያዙ እኔ ተያዝኩ ብለው ለሌላ ነውርና እብደት የሚሄዱ ሕግ አልባ ማንነት የተላበሱ ነውረኞችን እንዳትረሱ። ዜጎች ሁሉ ለሀገራቸው ሰላምና ልማት በቻሉት ሁሉ በሚሰሩበት ሀገርና ዓለማት ላይ እየኖሩ እዚች እኔ ሀገር ላይ ዜጎች ሁሉ ለሀገራቸው መጥፋት እንዲሰሩ የሚያስተምሩ የሚያሰለጥኑ ተሞክሯቸውን፣ ምሁርነታቸውን፣ እውቀታቸውን፣ ገንዘባቸውን ሁሉ ሀገር ለማፍረስ ዜጎች በራሳቸው መፍረስ ላይ ተግተው እንዲሰሩ የሚያደርጉ ክፉዎች እንዳትረሱ። ያወቅነውን ብቻ ማለት ነው። በዚህ ሁሉ መካከል ግን ኢትዮጵያ ቀጥላለች። ሰልፍም ተመን ምን ተባል ምንም ኢትዮጵያ እንደምትቀጥል እወቅ። እኛ ምንለው እንደዛ ነው። ማሻገር ግዴታችን፣ ይሄ መብት አይደለም። እኔ ኢትዮጵያን እንደዚህ ሆኜ መንግስትም ቢሆን ማንም ይሁን ወታደርም ይሁን የትኛውም ቦታ ላይ ይሁን የቻልክ ስራ ጊዜ እንዳያመልጥህ ዘመን እንዳያመልጥህ። ማንም ቢያፈርሰው መፍረስን ተናግረህ አንተ ሀገር ሰሪ አትሆንም። የፈረሰውን ተናግረህ ሀገር ሰርተህ አስቀምጥ። የራስህን ተሳትፎ በሚገባ ነገም ተነጎዳም በክብር ላይ ሊያጎላህ የሚችለውን ክብር የሚጨምርልህን ስራ ስራ። ሀብትህም፣ እውቀትህም፣ አመለካከትም፣ ሰውነትህም፣ መፈጠር ማንኛውም ነገር በሙሉ ዋጋ እንዲያወጣ በዛ መልኩ ቀጥል። እንኳንስ በሀገር ላይ፣ እንኳንስ በምድር ላይ፣ እንኳንስ በራስ በሆነ ማንኛውም ነገር ላይ ይቅርና ጎበዝ ማለት አንተ ላይ የደረሰው ክፉ ነገር ማንም ላይ እንዳይደርስ ማድረግ ነው። አንተ ደግሞ ያገኘኸው መልካም ስኬት ሁሉም ሰው የሰው ልጆች እንዲያገኙት ማድረግ ነው። ያ ነው ትልቅነት እንጂ ይሄን የጨነገፉ የበሰበሱ ባሉበት ላይ እየናዘዙ የውርደትና ክብረ ቢስ ሕይወታቸውን ሀ ብለው ጀምረው በዛው ላይ ኖረው መውጫ አጥተው እዛው ረከሰ ማንነታቸው ላይ የሚጮሁ ብኩኖችን ማስታወስ አያስፈልግም። አጋንንት መላእክት ሊሆን አይችልም። በዛም ይሁን በዚህ ግን እያላችሁ ሀገራችሁ ለምታሾፉ ሰዎች take care፣ ተጠንቀቁ። የኢትዮጵያን መሻገር አታስቆሙትም፣ አታስቆሙትም፣ አታስቆሙትም። መስራት ያለበት ለራሱ ታሪክ ስኬት ሲል ይስራ። ከዛ ውጭ አይ ስራ ዝም ይበል፣ አይ ልራገጡ ይቀጥል። ኢትዮጵያ ግን ታሸንፋለች። ኢትዮጵያ ታበጽሕ በእግዚአብሔር። ማንም ኢትዮጵያ እንደማያሸንፍ ላረጋግጥላችሁ እወዳለሁ። ግን ተባረኩ። ሰላም እንገናኝ። ቻው።